ሁለተኛው የዓለም ምግብ ስርዓት ጉባኤን አስመልክቶ ከመንግስት ኮሚኒኬሽን የተሰጠ መግለጫ። ጉባኤው የኢትዮጵያ ልምድ ያካፈለችበትና የመፍትሄ አካል ሆና የቀረበችበት ነበረ። ኢትዮጵያ ያስተናገደችው ሁለተኛው የዓለም ምግብ ስርዓት ጉባኤ ልምድ ያካፈለችበትና ለምግብ ስርዓት መስተካከል መፍትሄዎችን ያቀረበችበት ነበረ። ኢትዮጵያና የጣሊያን መንግስታት ከተባበሩት መንግስታት ድርጅት ጋር መቀናጀት ያዘጋጁት የዓለም የምግብ ስርዓት ጉባኤ በርካታ መሪዎች፣ የግብርናው ዘርፍ ተመራማሪ ግለሰቦችና ተቋማት እንዲሁም ሌሎች የዘርፉ ባለድርሻ አካላት በታደሙበት በአዲስ አበባም ሲካሄድ ሰንብቷል። በጉባኤው ባለፉት ዓመታት በስርዓተ ምግብ ለውጥ ረገድ የታዩ ስኬቶችና ያጋጠሙ ተግዳሮቶች ተገምግመዋል። ቀጣይ አቅጣጫዎችም ተመላክተዋል። ኢትዮጵያ ጉባኤውን ከማስተናገድ ባሻገር የምግብ ሉዓላዊነትን ለማረጋገጥ የሄደችበትን ርቀት በመልካም ተሞክሮም አካፍላለች። የአየር ንብረት ለውጥን ለመቋቋም በየዓመቱ በአረንጓዴ አሻራ መርሃ ግብር የምትተክለውን በቢሊዮኖች የሚቆጠሩ ችግኞችና ከስርዓተ ምግብ መረጋገጥ ባሻገር ያስገኘችው ውጤቶች በልምድነት ቀርበዋል። ጉባኤው የ2030 የዘላቂ ልማት ግብን ለማሳካት በስርዓተ ምግብ ረገድ ስኬት ሊመዘገብ በሚችልበት አግባብ ላይ በስፋት የመከረም፣ በርካታ አማራጭ ተሞክሮችን የዳሰሰና ቀጣይ ትኩረቶችን ያመላከተ ሆኖም ተጠናቋል። በሌማት ትሩፋት፣ በበጋ መስኖ ስንዴ፣ በከተማ ግብርና፣ በአረንጓዴ አሻራ በርካታ ስኬቶችን ያስመዘገበች ኢትዮጵያ ከጉባኤ ጎን ለጎን የሁለትዮሽና ባለብዙ ወገን ግንኙነቶችን ለማጠናከር መድረኩን በእጅጉ ከመጠቀም ባሻገር በተጀመረው የማክሮ ኢኮኖሚ ሪፎርም በግብርናው ዘርፍ የተመዘገቡ ስኬቶችን አሳይታበታለች። ባለፈው በጀት ዓመት ከ150 በላይ አህጉራዊና ዓለም አቀፍ ጉባኤዎችን ያስተናገደች ኢትዮጵያ በጀመረችው ብዝሃ ዘርፍ ኢኮኖሚ የዓለም ኮንፈረንስ ቱሪዝም ትኩረት ማዕከል ሆና ቀጥላለች። የከተሞችን ገጽታ በእጅጉ መለወጧና የአገልግሎት ዘርፉ እየጎለበተ መምጣት፣ የሕዝቧ እንግዳ ተቀባይነት ባህል የዳበረ መሆን፣ ተስማሚ የአየር ንብረት ያላት መዲና ባለቤት መሆን፣ የኢትዮጵያ ዲፕሎማሲ አቅም እየጎለበተ መምጣት መሰል ትልልቅ ጉባኤዎችን ለማስተናገድ እድሎችን እየፈጠሩ ይገኛሉ። ለጉባኤው ስኬት መጠናቀቅ የላቀ አስተዋጽኦ ላበረከቱ የጸጥታ ተቋማት፣ አገልግሎት ሰጪ የንግድ ተቋማትና ባለድርሻ አካላት እንዲሁም እንግዶች ለጉብኝትና ለልምድ ልውውጥ በተንቀሳቀሱባቸው ሁሉ በክብር ላስተናገዱ ኢትዮጵያውያን ሁሉ መንግስት የላቀ ምስጋና ያቀርባል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሐምሌ 22 2017 ዓ.ም።